የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣችኋለን። የኮንዶሚኒየም ተመዝጋቢዎች ለታዋቂ ግለሰቦች ጥሪ አቀረቡ። የጣሪያና ግድግዳ ግብር እንዲቆም መወሰኑ ተገለጸም። ዶክተር አብይ ለትግራይ ሕዝብ ጥሪ አቀረቡ። የኢትዮጵያ ንግድ ባንክ ጠቅላላ ተቀማጭ ገንዘብ ከ1.4 ትሪሊየን ብር በላይ ደረሰም። የዓለም ጤና ድርጅት አዲስ ቅጥር ማቆሙን አስታወቀም። እንዲሁም ቢሊዮነሩ ኤለን መስክ የአሜሪካ የእርዳታ ድርጅትን ለማፍረስ እየሰራ እንደሚገኝ የምንነግራችሁ አለ። አብራችሁን ቆዩም። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የኢትዮጵያ ንግድ ባንክ ጠቅላላ ተቀማጭ ገንዘብ ከ1.4 ትሪሊየን ብር በላይ ደረሰም። በባንኩ ታሪክ የተመዘገበ ትልቁ ከ303 ቢሊዮን ብር በላይ ተቀማጭ ገንዘብ መሰባሰቡም ተነግሯል። የኢትዮጵያ ንግድ ባንክ በ2017 በጀት ዓመት የመጀመሪያ 6 ወራት 245.9 ቢሊዮን ብር ተቀማጭ ገንዘብ በማሰባሰብ ጠቅላላ የተቀማጭ ገንዘብ መጠኑን ከ1.4 ትሪሊየን ብር በላይ ማድረስ መቻሉን አስታውቋል። ይህ አፈጻጸም ከእቅድ አንጻር 147.6% አፈጻጸም የተመዘገበበት መሆኑን ነው ባንኩ የገለጸው። ትናንት በተጀመረው የኢትዮጵያ ንግድ ባንክ የ2017 በጀት ዓመት የግማሽ ዓመት የሥራ አፈጻጸም ግምገማ ጉባኤ ላይ እንደተገለጸው ባንኩ በግማሽ ዓመት ያሰባሰበው የተቀማጭ ገንዘብ መጠን በተመሳሳይ ወቅት በአገር አቀፍ ደረጃ ከተሰበሰበው ጠቅላላ ተቀማጭ ገንዘብ ብር 423.1 ቢሊዮን ብር ውስጥ 58.3% ድርሻ እንዲኖረው ያስቻለ ነው። በተጨማሪም ባንኩ በ2017 በጀት ዓመት የመጀመሪያ 7 ወራት ከ303 ቢሊዮን ብር በላይ ተቀማጭ ገንዘብ ማሰባሰቡ የተገለጸ ሲሆን ይህም በባንኩ ታሪክ የተመዘገበ ትልቁ የተቀማጭ ገንዘብ መጠን በመሆን ተመዝግቧል። የጣሪያና ግድግዳ ግብር እንዲቆም መወሰኑ ተገለጸም። ፓርቲው የጣሪያ ግድግዳ ንብረት ግብር መመሪያ እንዲቆም የመሰረተው ክስ በፍርድ ቤቱ ተቀባይነት ማግኘቱን አስታወቀም። እናት ፓርቲ የጣሪያ ግድግዳ ንብረት ግብር መመሪያ እንዲቆም የአዲስ አበባ ከተማ ፋይናንስ ቢሮ ላይ ሐምሌ 17 ቀን 2015 ዓ.ም የተመሰረተው ክስ በፍርድ ቤቱ ተቀባይነት ማግኘቱን አስታወቀም። ፓርቲው ዛሬ ባወጣው መግለጫ በአዲስ አበባ ፋይናንስ ቢሮ አማካኝነት ሚያዝያ 3 ቀን 2015 የተላለፈው የንብረት ግብር መመሪያ ሕግን ባልተከተለ መንገድና የከተማ አስተዳደሩ ባልተሰጠው ስልጣን የወጣ መመሪያ ነው ሲል መመሪያው እንዲሻር ክስ ማቅረቡን ገልጿል። ተጠሪ የአዲስ አበባ ከተማ አስተዳደር እናት ፓርቲ ለመሰረተው ክስ አንደኛ፣ ፓርቲው የክስ ምክንያት የለውም፣ ሁለተኛ፣ የቀረበው ክስ ፓርቲው መብትና ጥቅማቸው አረጋግጠው ያቀረቡት ክስ አይደለም፣ ሶስተኛ፣ ክሱ በይርጋ የታገደ ነው በማለት ወደ ፍሬ ነገር ክርክር ሳይገባ ውድቅ ተደርጎ መዝገቡ ሊዘጋ ይገባል በማለት ሶስት የመጀመሪያ ደረጃ መቃወሚያ በማቅረብ ተከራክሯል። ፍርድ ቤቱ ጥር 9 ቀን 2017 ዓ.ም ባስቻለው ችሎት መመሪያ ተፈጻሚነት ሊኖረው አይገባም ተብሎ እንዲሻር በሙሉ ድምፅ ውሳኔ መሰጠቱን እናት ፓርቲ ዛሬ ባወጣው መግለጫ ገልጿል። ውሳኔው በተሰጠ የሰዓታት ልዩነት ተጠሪ የከተማ አስተዳደሩ ፋይናንስ ቢሮ በውሳኔው ለሚዲያ መግለጫ እንዳይሰጥ አቤቱታ በማቅረቡ ለ15 ቀን አፈጻጸሙ እንዲሁም ለሚዲያ መግለጫ እንዳይሰጥ የእግድ ትዕዛዝ ተሰጥቷል ብሏል። ይሁንና እስከ ትናንት ጥር 26 ቀን ድረስ ቢሮ ያቀረበው ይግባኝ ባለመኖሩና የእግድ ትዕዛዙ የጊዜ ገደብ የሚያበቃ በመሆኑ ፓርቲው የፍርድ አፈጻጸም ስልጣን ላለው የአፈጻጸም ፍርድ ቤት ፋይል ለመክፈት በዝግጅት ላይ እንደሚገኝ ገልጿል። የከፍተኛ ፍርድ ቤት ፕሬዝዳንትም ለ15 ቀናት የሰጡት የአፈጻጸምና ለሚዲያ መግለጫ እንዳይሰጥ የእግድ ትዕዛዝ ቀነ ገደብ ያበቃ በመሆኑ ይህንን ጋዜጣዊ መግለጫ በዛሬው ዕለት ልንሰጥ ችለናል ብለዋል። እናት ፓርቲ በመግለጫው በቀጣይም በሕዝቡ ላይ ከሕግ አግባብ ውጭ የሚጫኑበትን ሸክሞች ወደ ፍርድ ቤት እያቀረበና በሕግ እየሞገተ የሚያስወግድ መሆኑንና ለዚህም በቁርጠኝነት እንደሚሰራ ገልጿል። የትግራይ ሕዝብ በጦርነት ወሬ ተከቦ እየኖረ ነው ተባለ። ጠቅላይ ሚኒስትር ዶክተር አብይ አህመድ በተለይ ለትግራይ ሕዝብና ለትግራይ ልሂቃን የተጻፈ ደብዳቤ አሰራጭተዋል። ጠቅላይ ሚኒስትሩ ምክር ለትግራይ ሕዝብና ልሂቃን በሚል ርዕስ ባሰራጩት ዘለግ ያለ ጽሑፍ በተለያዩ አጋጣሚዎች እንደገለጽኩት የትግራይ መሬትና ሕዝብ የስልጣኔ መሰረት ብሎም የሀገር ዋልታና መከታ ናቸው። ከዚህ በላይ ግን ትግራይ በርካታ ሀገራቸውን የሚጠቅሙ ሊቆች፣ የሃይማኖት መሪዎች፣ ፖለቲከኞችና የሀገር ሽማግሌዎች ያፈራ ሕዝብ ነው ብለዋል። ዶክተር አብይ በመግለጫቸው መጥፎ አጋጣሚ ሆኖ ባለፉት 100 ዓመታት በተለያዩ አጋጣሚና ምክንያቶች በተለይም ደግሞ ከማዕከላዊ መንግስት ጋር በሚፈጠሩ አለመግባባቶች ትግራይ የጦርነት አውድማ፣ የትግራይ ህዝብ ደግሞ የጦርነት ገፈት ቀማሽ ሆነዋል ብለዋል። ምክንያቱም ምንም ይሁን ምን መነሳት ያለበት ጥያቄ ባለፉት 100 ዓመታት የተደረጉ ጦርነቶች ለትግራይ ሕዝብ ምን አይነት ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊና የጸጥታ ትርፍ አስገኙለት? ምንስ አከሰሩት? ብለን መጠየቅና ማስላት ይገባል ያሉት ጠቅላይ ሚኒስትር ዶክተር አብይ በዚህ ሰዓት አንድ ልባም የትግራይ ልሂቅ ትግራይና ሕዝቧ ከጦርነቱ ያገኙት ወይስ ያጡት ይበዛል ብሎ መጠየቅና መልስ ማግኘት ይገባዋል ብለዋል። አክለውም ሁሉም የተደረጉ ጦርነቶች ብቸኛ የመፍትሄ አማራጮች ነበሩ ወይ ብሎም መጠየቅ፣ ከዚህ በኋላስ ተመሳሳይ ጦርነት ውስጥ ላለመግባት ምን መደረግ አለበት የሚል ጥያቄ ተነስቶ ምላሽ መፈለግ ይገባል ብለዋል። ጠቅላይ ሚኒስትሩ አክለው አሳዛኙ ነገር የትግራይ ሕዝብ የትላንት ቁስሉ ሳይሽር አሁንም ሰላም አግኝቶ ሰርቶ እንዳይኖርና እንዳይለማ በፍራቻ ውስጥ ገብቶ በጦርነት ወሬ ተከቦ እየኖረ ይገኛል ያሉ ሲሆን፣ ይህንን አይነት አደጋ እንዴት ማስቀረት እንደሚቻል በተረጋጋ መንፈስ መመካከር የሚገባ ጉዳይ ስለመሆኑም ግልጽ ነው ብለዋል። ስለሆነም በትግራይ ፖለቲካ፣ ንግድ፣ ጸጥታ፣ አካዳሚና ሚዲያ ብሎም በሌሎች ዘርፎች የምትሰሩ የትግራይ ልሂቃንና መላው የትግራይ ሕዝብ፣ የትግራይ ሕዝብ እስካሁን የከፈለው ዋጋ ይበቃል፣ ከጦርነት የሚገኝ ትርፍ የለም በማለት በመጀመሪያ ደረጃ በውስጣችሁ ያለውን ክፍፍል ተነጋግራችሁ ጉዳያችሁ በሰላምና የትግራይን ሕዝብ አንድነት በሚያረጋግጥ መንገድ እንድትፈቱ ጠይቃለሁ ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ አቅርበዋል። ከዚህ በተጨማሪ ከፌዴራል መንግስትም ሆነ ከሌሎች ኃይሎች ጋር ያላችሁን ልዩነት በሀገሪቱ ህገ መንግስትና በዲሞክራሲያዊ መንገድ ለመፍታት ዝግጁ እንድትሆኑ መልእክቴን አስተላልፋለሁ ሲሉ አክለዋል። ጠቅላይ ሚኒስትሩ በመጨረሻም ለትግራይ ህዝብ ሰላም የተመኙ ሲሆን ቅራኔና ጦርነት ይበቃናል ሲሉ መልእክታቸውን አስተላልፈዋል። የኮንዶሚኒየም ተመዝጋቢዎች ለታዋቂ ግለሰቦች ጥሪ አቀረቡ። በአዲስ አበባ ከተማ አስተዳደር የጋራ መኖሪያ ቤት ተመዝጋቢዎች ዘመቻ ከጀመሩ ሰንብተዋል። በ2005 ዓ.ም በ40/60 እና በ20/80 የቤት ልማት ፕሮግራም ተጠቃሚ ለመሆን የተመዘገቡ በሺዎች የሚቆጠሩ ነዋሪዎች የማህበራዊ ሚዲያ ዘመቻቸው ተጠናክሮ ቀጥሏል። የ2005 ዓ.ም ተመዝጋቢዎች በባለስልጣናትና በመንግስት ሚዲያዎች የማህበራዊ ሚዲያ comment መጻፊያ ላይ ስለ ኮንዶሚኒየም ያላቸውን ጥያቄ እያሰፈሩ ጥያቄያቸውን በሰላማዊ መንገድ ማቅረባቸውን ገፍተውበታል። አቦል ዜና በተለያዩ የተተኳሪ ማህበራዊ ሚዲያ ገጾች ላይ ባደረገው ምልከታ ተመዝጋቢዎቹ መልእክታቸውን ደጋግሞ ማስፈራቸውን መዘገቡም ይታወሳል። ይህን ዘመቻ ከተቀላቀሉ ታዋቂ ግለሰቦች ውስጥ ጋዜጠኛና ደራሲ ቴዎድሮስ ተክለ አረጋይ አንዱ ናቸው። ጋዜጠኛና ደራሲ ቴዎድሮስ ተክለ አረጋይ ለክብርት ከንቲባ አዳነች አቤቤ በማህበራዊ ድረገጻቸው ግልጽ ደብዳቤ መጻፋቸውን ተከትሎ ሌሎች የ2005 ኮንዶሚኒየም ተመዝጋቢ ታዋቂ ግለሰቦች የቤት ጥያቄያቸው እንዲመለስ የማህበራዊ ድረገጽ ዘመቻውን መቀላቀል ይገባቸዋል ተብሏል። ስማቸው እንዲጠቀስ ያልፈለጉ አንድ የ2005 ዓ.ም የኮንዶሚኒየም ተመዝጋቢ ለአቦል ዜና በሰጡት መረጃ የጋዜጠኛና ደራሲ ቴዎድሮስ ተክለ አረጋይ የኮንዶሚኒየም ይሰጠን ጥያቄን አድንቀው የዘመናት የቤት ጥያቄያችን እንዲፈታ ሌሎች ታዋቂ የኮንዶሚኒየም ተመዝጋቢዎችን በማስተባበር በሰላማዊ መንገድ በመንግስት ላይ ጫና ማድረግ ይገባል ብለዋል። የ2005 ኮንዶሚኒየም ተመዝጋቢ የሆኑ አንዲት የስድስት ልጆች እናት በበኩላቸው እስካሁን ድረስ አስፈላጊውን ቁጠባ እያደረጉ እንደሚገኝ ጠቅሰው ከኑሮ ውድነቱ ጋር ተያይዞ ከነልጆቻቸው በቤት ኪራይ ጭማሪ እየተሰቃዩ እንደሚገኙ ገልጸዋል። አያይዘውም ሁሉም ተመዝጋቢ በጋራ ህጋዊ የቤት ይሰጠን ጥያቄያችን እንዲመለስ ርብርብ ሊያደርግ ይገባል ብለዋል። በመጨረሻም የቴዎድሮስን የኮንዶሚኒየም ጥያቄ የተመለከቱ ተመዝጋቢዎች በርካታ ተከታይ ያላቸውና ተጽዕኖ መፍጠር የሚችሉ ሌሎች ግለሰቦችም ድምፃቸውን እንዲያሰሙላቸው ጠይቀዋል። ቢሊዮነሩ መስክ ዩኤስኤድ እንዳያንሰራራ አድርጎ ለመዝጋት እየሰራ እንደሚገኝ አስታወቀም። ቅድሚያ ለአሜሪካ የሚል ፖሊሲ የሚያራምዱት ትራምፕ አብዛኛው የአሜሪካ እርዳታ እንዲቆም ትዕዛዝ ማስተላለፋቸው ዓለምን አስደንግጧል። ቢሊዮነሩ መስክ ዩኤስኤድን እንዳይድን አድርጎ ለመዝጋት እየሰራ እንደሚገኝም አስታውቋል። የፕሬዝዳንት ትራምፕን የፌዴራል መንግስት ወጪ የመቀነስ ጥረት እየመራ ያለው ቢሊዮነሩ ኤለን መስክ የአሜሪካ የውጭ እርዳታ ድርጅትን ለመዝጋት እየሰራ እንደሚገኝ በትናንትናው ዕለት አስታውቋል። የኤሌክትሪክ መኪና አምራች ቴስላ እና የስፔስ ኤክስ ዋና ስራ አስፈጻሚ የሆነው መስክ የመንግስት ቀልጣፋ አሰራር መስሪያ ቤትን በተመለከተ በኤክስ ገጹ ውይይት አድርጓል። ትራምፕ ኤለን መስክን የፌዴራል መንግስታት ወጪ ቅነሳ ስራ እንዲመራ ሹመውታል። ዩኤስኤድ በዓለም ብቸኛ ከሆኑት የእርዳታ ተቋማት ከፍተኛ እርዳታ የሚያቀርብ ነው። በ2023 የበጀት ዓመት በግጭት ውስጥ ለሚገኙ ሴቶች፣ ለንጹህ መጠጥ ውሃ፣ ለኤችአይቪ ኤድስ፣ ለኃይል ዋስትና፣ ለጸረ ሙስና ስራ የሚውል የ72 ቢሊዮን ዶላር ድጋፍም አድርጓል። የዓለም ጤና ድርጅት አዲስ ቅጥር ማቆሙን አስታወቀም።
ዩናይትድ ስቴትስ ከዓለም የጤና ድርጅት እንደምትወጣ ካሳወቀች በኋላ የዓለም ጤና ድርጅት ዋና ኃላፊ ዶክተር ቴዎድሮስ አድሃኖም በድርጅታቸው የሰራተኛ ቅጥር እንዲቆም ማድረጋቸውና 8000 የሚደርሱ የድርጅቱ ሰራተኞችም አላስፈላጊ የሚባሉ ጉዞዎችን እንዳያደርጉ ማገዳቸው ተሰምቷል። ትናንት በተካሄደ የድርጅቱ ስራ አስፈጻሚ ቦርድ አባላት መደበኛ ስብሰባ ላይ ዶክተር ቴዎድሮስ ከድርጅቱ ጋር ውል ከፈረሙ ኮንትራክተሮች ጋር የዋጋ ድርድርም ይካሄዳል ማለታቸውን የጀርመን ዜና አገልግሎት ዘግቧል። በዚህ ድርድርም ከድርጅቱ ኮንትራት ከወሰዱት በኩል የተሻለ የክፍያ ቅነሳ ይገኛል ብለው ተስፋ እንደሚያደርጉም ተናግረዋል። ዩናይትድ ስቴትስ እስከዛሬ ከድርጅቱ በጀት አንድ አምስተኛውን ትሸፍን ነበር። ከድርጅቱ ስትወጣም ይህን ገንዘብም ማን ሊሸፍን እንደሚችልም ግልጽ አይደለም። በትራምፕ እቅድ መሰረት ሀገራቸው ከጎርጎሮሳዊ ጥር 22 ቀን 2026 ዓ.ም አንስቶ ከዓለም ጤና ድርጅት አባልነት ትወጣለች። በባለፈው ጎርጎሮሳዊ 2025 ዩናይትድ ስቴትስ ከድርጅት በጀት 18 በመቶውን ሸፍናለች። የድርጅቱ አሃዛዊ መረጃዎች እንደሚያሳዩት ዋሽንግተን በ2024 ዓ.ም ለኤችአይቪ እና ሄፓታይተስ መርሃ ግብር ከሚያስፈልገው በጀት 75 በመቶውን፣ ለቲቢ 61 በመቶ፣ በድሃ ሀገራት የጤና ስርዓቶች ለማጠናከር ከሚያስፈልገው በጀት ደግሞ 29 በመቶውን ስትሰጥ ነበር። አሁን ዋነኛው ጥያቄ አሜሪካን ስትወጣ አስፈላጊው ገንዘብ ከየት ይገኛል የሚለው ሆኗል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።